ቤት Prophet ሉክ ሰላም ይብዛል።
ወይ ሰላም ይብዛ እናቴ። ሁሉ ሰላም ነው?
ሁሉ ሰላም ነው፣ እግዚአብሔር ይመስገን።
ሁሉ ደህና ነው? ሁሉ መልካም ነው?
ሁሉ መልካም ነው፣ ጌታ ይመስገን። ሁሉ መልካም ነው።
አሜን አሜን። ሚዲያ ላይ ነኝ ያለው፣ ላይ ፕሮግራም ላይ ነው ያለው። ጌታ መልካም ነው። ጌታ ምን እንዳደረገሽ እና ስምሽንና ከየት እንደሆንሽም ለዚህ ጉባኤ ግልጽ እንድታደርጊ ነበር የደወልኩት።
አዎ፣ እኔ ሚሚ ጎዳና እባላለሁ። የምኖረው BMW area ወይም ቨርጂኒያ ዋሽንግተን ዲሲ አካባቢ ነው የምኖረው። ቨርጂኒያ ነዋሪ ነኝ። የተደረገልኝ ጌታ ድንቅ አድርጎልኛል። ለመጮህ ሁላ የማይመች ቦታ ነው። ብጮህ ደስ ይለኝ ነበር። ስራ ሆኜ ነው። ጌታ ትልቅ ነገር በቃ amazing ነገር ነው በህይወት ያደረገልኝ። የዛሬ 5 ወር ከ10 ቀን፣ I mean 5 ወር በቃ exactly February 10 ማለት ነው በእኛ አቆጣጠር 5 ወር ይሆናል። ምንም ቤቴ ሳይሰበር፣ መኝታዬ ሳይሰበር፣ ሳሎኔም ምንም ሳይሰበር፣ ሳሎኔን አልፎ ዋና በር የቤቴ መግቢያ አልፎ መኝታዬም አልፎ ቁልፍ ነበረ። ከስራ ስመለስ ንብረቶችን ውድ ውድ ንብረቶችን አጣው ከስራ ስመለስ ማለት ነው። እንዴት እንደገባ በምን በኩል እንደገቡ ማውቀው ነገር የለም። በጣም ስጸልይና ስማጸን እባካችሁ ጸልዩ፣ የእግዚአብሔር ሰዎች ጸልዩ እያልኩኝ በተለያየ ሚዲያ ጸሎት እንትን ስል ነበረ። እኔም እግዚአብሔርን በጓዳዬ ስማጸን ነበረ። ለፖሊስም ሪፖርት ተደርጎ ነበረ። እንቁ ወርቆች አልማዞችን ነበረ እንትን ያልኩት ማለት የተሰረቁት ማለት ነው። እና 5 ወር በኋላ ከቆይታ በኋላ ሚዲያ ላይ አንድ Prophet ሉቃስ የሚል ገብቷል። ሚሚ ግቢና ላንቺ ይጸልይልሻል። ምናልባት ማን እንደወሰደ ይህንን ንብረት ማን እንደ እንትን ቤትሽ ማን እንደገባ ምናልባት Prophet ይናገራል፣ ይቅርታ እና ይናገራል። እስቲ እንዲሁም ጓደኛዬ ብላ ጻፈችልኝ። እሺ ስራ ነኝ፣ ምናልባት ነገ Prophet ከገባ live ገባለሁ አልኳት። ቁጥሩም ያውልሽ አለችኝ እና ሰጠችኝ። በዛን ጊዜ ሚዲያ ላይ አልገባም ነበረ። አየው በስንት ሰዓት ይገባል ብዬም ጠየቅኩ። ዛሬ የለም ግን ዝም ብዬ ሞክሪ፣ ዝም ብለሽ ሞክሪ አለችኝ። ዝም ብዬ ስሞክር Prophet please ቃል አውጣልኝ፣ በቃ ጸልይ፣ በአንተ ባሳሰበ በኩል ጸልይልኝ ብዬ Prophet ን እንትን ጠየቅኩት፣ ለመንኩት። በዛን ጊዜ እየጸለየ Prophet የተለያዩ ነገሮች በህይወቴ ሊሆኑ ያሉትን ነገሮችን prophesy እያደረገ ነበረ እና እየጸለየ እያለ የእግዚአብሔር ሰው አንድ የጠፋ ነገር አለ፣ please ጸልይልኝ። እሱ ከ5 ቀን በኋላ miracle ተአምር ትሰሚያለሽ አለኝ። እንግዲያውስ እቃው ከጠፋ 5 ወር ሆኖ አልፏል አለኝ። ባለፈው ሮብ ዕለት፣ ያለፈው ሮብ ዕለት ነበር ያለኝ። 5 ቀን ቁጥር ያለኝ። ከዛ ሁለታ ስራ ሰርቼ ስመለስ እቃው ተቋጥሮ በቦርሳ እና በፌስታል ተቋጥሮ እንትን ላይ በራፌ ላይ ቁጭ ብሏል። I think ቆሻሻ ነው መሰለኝ፣ ልጆቼ "Mommy, mommy, ቆሻሻ ነው መሰለኝ something balcony ላይ አየን" አሉ። በቃ አያለው ከስራ ስመጣ መንገድ ላይ ነበር ያሉኝ እና እሺ አያለው እስቲ ቆሻሻ ማን ነው የጣለው? እኔ ቆሻሻ እዛ አካባቢ አልጣልኩም አሉ። እውነትም ቆሻሻ ነው ብዬ ምናልባት ማን ነው የጣለው? ይሄ ምን አይነት ጥንቆላ ነው ብዬ በእኔ ላይ ጥንቆላ አይሰራም፣ ሟርት አይሰራም በእኔ ላይ እያልኩ እገስጽ ነበረ። ከዛ ጥሎ trash ገንዳ ላይ ቆሻሻ ገንዳ ላይ ለመጣል እንደዚህ ሲል እንደ ሳንቲም ጮኸ በውስጡ። ልክ ከፍቼ ሳየው ወርቆቼ፣ አልማዞቼ፣ ያኔ የተሰረኩትበት ሁሉ ነገር እዛ ውስጥ ነው ያለው። ያው ሌባው ጠፋ። የእስራኤል ታቦት ከእስራኤል በተማረከ ጊዜ ግብፃውያን ላይ ዳጎን ፊት አቆሙት ይላል ቃሉ። ቃሉ እንደዛ ነው የሚለው እና ሲያቆሙት ጊዜ ዳጎንን እግር ሰብሮ አፍንጫውን ሰብሮ እባጭ ነው ያደረጋቸው።
ገነጣጠለው።
ይሄ ነገር ያስፈራን ካሁንስ ብሎ በእንትን በጥጃው ጭነው ወደ እስራኤል ሸኙት ታቦቱን ይላል። ልክ same thing እንደዛ ነው የሆነብኝ በህይወቴ።
በጣም የገረመኝ ማሚ ማሚ በጣም የገረመኝ አንድ ነገር ልጠይቅሽ።
የሆነው ለእኔ እንደሆነልኝ ለእናንተም እግዚአብሔርን ካመናችሁ እግዚአብሔር ድንቅን በህይወታችሁ ያደርጋል፣ ተአምራት።
ያደርጋል።
አንድ ነገር ልጠይቅሽ፣ አንድ ግልጽ እንዲሆንለት ለቅዱሳንም የምፈልገው ነገር እንግዲህ አንቺ በሰዓቱ ከኔ ጋር በ live ም አታውቂኝም፣ ምንም በጭራሽ አታውቂም፣ አላየሽኝም። ያን ቀን ደግሞ live የሚገባበት ቀን አይደለም፣ ሮብ ቀን ነው። ያን ቀን live ቀንም አይደለም፣ ሮብ ቀን ነው ለእኔ የደወልሽኝ። ደግሞ የነገረልሽ ሰው እንኳን አይዛብ ነው። እስቲ ስለ እሱ እስቲ አብራሪ፣ ምን አይነት ሰው እንደሰጠልሽ።
እኔ prophet ን አላውቀውም፣ እኔንም አያውቀኝም። ጓደኛዬም አይደለም፣ ጓደኛውም አይደለሁም፣ አላውቀውም። አንድ live ገብቷል፣ ያንን live ገብቷል ብሎ የሰጠኝ ሰው የኛ church ምዕመን አይደለም፣ by the way ኦርቶዶክስ ምዕመን ነው።
አማኝ አይደለም።
ለአንቺ ቃል ያወጣልሻል፣ ስም እየጠራ prophesy ያደርጋል። ምናልባት ለጠፋው ዕቃሽ prophesy ሊያደርግ ይችላል። ሚሚ አይ no no፣ እኔ እንደዚህ አይነት ነገር ትቻለሁ፣ በቃ ለእግዚአብሔር ትቻለሁ፣ ዕቃዬን በቃ ይቅርብኝ አልኩኝ። እንዲሁም ዝም ብለሽ ሞክሪ አለች። ከዛ ገባው፣ እግዚአብሔር ድንቅን ተአምራትን አደረገልኝ። እውነት እውነት ነው ቅዱሳን፣ ይሄ እግዚአብሔር በሚያውቀው መንገድ እጄን አንስቼ በካሜራ ብመጣ ደስ ይለኝ ነበር፣ ግን ስራ ሆኜ ነው። እጄን በእግዚአብሔር ፊት አንስቼ ነው የምላችሁ። የምኖረው እዚህ ዋሽንግተን ዲሲ ቨርጂኒያ አካባቢ ነው የምኖረው። 5 ወር ይሆናል ሪፖርት ተደርጎ ፖሊስም investigate እያደረገ ነበረ። Police station ሂጂ እቃሽን ይሄ ሁሉ ልናገር እንደ ይቅር አይደል?
የተወሰነ አጠር ያለው ንገሩና፣ ማለት ለምሳሌ በሰዓቱ የተናገረው ከነ ሌባው ነበር የተናገርኩት።
ነገር miracle ስለሆነ በኢየሱስ በጣም ያስፈራል።
ከነ ሌባው ጨምሬ ነበር በሰዓቱ።
እቃው በእጄ ነው እየተወሰደብኝ። ለምን እንደተወሰደም አላቅም። ማን እንደወሰደም እግዚአብሔር እሱን ይወቀው። እግዚአብሔር ግን ያው ሰማይን ምድርን አናውጦ እባጭ ልኮባቸው እግዚአብሔር ኩላሊታቸውን ያዝ፣ እግራቸውን ያዝ፣ ልባቸውን ያዝ፣ አይናቸውን ያዝ፣ ጉሮሯቸውን ያዝ ብዬ እግዚአብሔርን ጸለይኩኝ። እያንዳንዱን ኦርጋን እየጠራው ነበር የጸለ I hope እግዚአብሔር እውነቴን የሆነ ነገር ምልክት አሳይቷቸው ነው እቃዬን በራፌ ላይ አምጥተው ደንግጠው የጣሉ። 5 ወር ይሆናል አልሸጡም፣ ምን አላሉም። ከእቃዬ አንድ እቃ አንድ እንኳን አልተወሰደም። እቃዬን እኔ ስለማውቅበት ነው። ድንቅና ተአምራት ቅዱሳን በህይወቴ እግዚአብሔር አድርጎልኛል። እኔም እግዚአብሔርን ከእናንተ ጋር አመሰግናለሁ። እናንተም ከኔ ጋር እግዚአብሔርን አመስግኑልኝ። እግዚአብሔር መልካም አምላክ ነው። እግዚአብሔር ድንቅ አምላክ ነው። እግዚአብሔር መልካም አምላክ ነው። በህይወታችሁ ድንቅንና ተአምራት በዚህ በትንሹ ብላቴና እግዚአብሔር ይሰራል። እግዚአብሔር ከአፉ ጋር ነው ያለው። እግዚአብሔር መልካም ነው። እኔ እውነት እልል ለማለት ለመጫው ስራ ቦታ ስለሆንኩኝ ነው። በጣም የተደረገልኝ ብዙ ነገር ነው። በምስጋና ድል ይገኛል ተብሎ ተጽፏልና እግዚአብሔርን ማመስገን መልካም ነው። ሃሌሉያ! እግዚአብሔርን አመስግኑ ከኔ ጋር የእግዚአብሔር ቤተሰቦች። ቋጠሯችሁን እግዚአብሔር ይፈታል። እንቆቅልሾቻችሁን እግዚአብሔር ይፈታል። እግዚአብሔርን እመኑ። እኔም አምኜ ነበረ እግዚአብሔርን በእውነት ተስፋ አድርጌ ነበር እግዚአብሔር የሆነ መልካም ነገር እንደሚያደርግ። እውነት በዛን ጊዜ ይህን ታምራት እግዚአብሔር አድርጎልኛል። እሑድ ለታ፣ ትናንት እሑድ ለታ ነበረ እግዚአብሔር ይህንን ታምራት ያሳየኝ፣ በአይኔ አይቼዋለሁ። እውነት ቅዱሳን።
በጣም ድንቅ ነው። ጌታ እግዚአብሔር የተባረከ ይሁን። ማለት እሷ እየተናገረች ያለችው የነገ ሳምንት ሮብ ዕለት ነበረ ጸለይኩላት። ስጸልይለት ግን እንዲህ ነበረ። 5 ቀን ጠብቂው ጌታ ነው ያለው። 5 ቀን ጠብቂው፣ በአምስተኛው ቀን 5 ወር የጠፋ ነገር በአምስተኛው ቀን ይመጣል፣ በበርሽ ላይ ይጣላል። ይህን የተናገረው እግዚአብሔር ነው። አለዚያ እግዚአብሔር ክንዱን ይገልጣል። ሆኖ ግን ምንም እንዲሆኑ አልፈቅድም። አሁን በዛ
ከነስሙ የወሰደው ከነስሙ ጭምር ነው የተናገረው። ቅዱሳን፣ እኔ ለእግዚአብሔር ክብር ብናገር ደስ ይለኛል፣ ግን ጥሩ አይደለም። ግን ከነስሙ ጭምር እንዴት እንደተወሰደ ሁሉ ነገር ነው እግዚአብሔር የተናገረው በሱ ነው። በጣም የሚገርም የእግዚአብሔርን እጅ በዚህ ብላቴና አይቻለሁ። በእውነት የሚገርም ነገር ነው በህይወቴ የሆነው። ስራ ቦታ ስለሆንኩኝ ነው። ይሄ exciting ነገር ነው በህይወቴ የሆነው። ይሄ excite የሆነ ነገር ነው በህይወቴ የኖረው በእውነት የሆነው። እኔ ስራ ባልሆን ኖሮ በእውነት እንዴት እንደሚያደርገኝ በውስጤ ላይ የእግዚአብሔር መንፈስ በእኔ ላይ በእውነት አሁን በዚህ ሰዓት እየተመላለሰ ነው። የእግዚአብሔር ሰዎች፣ በጣም ድንቅ ነገር ነው የሆነልኝ። ድንቅ ነገር የሆነልኝ እኔ እቃውን ሳይሆን የሆነልኝ ነገር ተአምራት፣ የእግዚአብሔር ተአምራት ነው የገረመኝ። በቃ እኔ በህይወቴ ሁል ጊዜ እግዚአብሔርን ተአምራት እያየው ነበር የመጣሁት። ልክ እንደተናገርኩ እግዚአብሔር በእውነት እግዚአብሔር ምልክት ምልክት እያሳያቸው ደንግጠው አምጥተው ዕቃዬን ወርውረው ሄዱ።
እኔ እኮ ማሚ ማየው እኮ እሱ እንደው አንቺ እየተደረገው ነው። እኔ ግን ሌላ ሊሆን ያለው ብናገር ምን ትሆኛለሽ?
አው፣ prophesy።
ልበለው?
Prophesy፣ አው።
እንደው ምን አባ ይሻለኛል?
No, በለው፣ እኔ share አደርጋለሁ። Prophesy።
እኔ አላውቅም። አሁን ትላንትና ከነስማቸው ተናግሬ እቃቸውን በሙሉ የራስሽ የሆነውን ወርቅሽም diamond ን አጠቃላ ወደ ቤት አመጡልሽ።
አዎ።
አመጡ። አንቺ በማታውቂ ጎዳና ላይ እሁድ ዕለት ዕለት በር ላይ ጥለው ሄዱ። አሁን ድጋሚ የሚያደርገው ነው። መጥቶ ሊወድቁ ነው። ምን ትሆኛለሽ አሁን?
I receive it። ፈልጋለሁ፣ ፈልጋለሁ፣ እምራለሁ፣ እኔ እምራለሁ፣ እኔ።
አሁን ይቅርት ያለሽ አንቺ?
እምራለሁ፣ በኢየሱስ እምላለሁ። እኔ ለምን እኔ የእግዚአብሔር ሰው ነኝ እላለሁ። እኔ ይቅር ካላልኩኝ እነዚያ ሰዎች እንደሚሞቱና በህይወታቸው ልክ ኩላሊታቸውን ብያለሁ፣ አይናቸውን ብያለሁ፣ ጎሮሯቸውን ብያለሁ፣ ልባቸውን ብያለሁ፣ እግራቸውን አሳብጠ፣ እግራቸውን አሳብጠ እግዚአብሔር ቁስል አሳያቸው፣ ቁስል በቁስል አድርጋቸው እግዚአብሔር ከአፌ ጋር እግዚአብሔር ስለሚሰራ እኔ prophet ነኝ። By the way እውነቴን ነው ብላቸው የእግዚአብሔር ሰዎች እኔ ባላገለግልም የእግዚአብሔር መንፈስ አለ በውስጤ። ያንን ምልክት እንደሚያደርግ አውቃለሁ። የእግዚአብሔር ሰው go ahead፣ እኔ ይቅር እላለሁ። ለምን ይሄ ለምድራዊ ቁስ አይደለም እኔ የምኖረው፣ ለምድራዊ ቁስ አይደለም የሚኖረው። እውነቴን ነው የምልህ፣ ለምድራዊ ቁስ አልኖርም። እኔ ሳልተርፍ ሳይተርፍ ማለት ለእኔ ሳይተርፍ ለሰው የኖርኩ ሰው ነኝ። ሳይተርፍ ለሰው የኖርኩ ሰው ነኝ። ግን ይቅር እላለሁ እኔ።
ያው እሺ ይቅር የምትይ ከሆንሽ በዚህ ቅርብ ቀን እነሱ እንዲመጡ አዝዣለሁ። የሚመጡ ወዶ አይደለም፣ የሚመጡ ወዶ አይደለም። አሁን እኔ ሳየው በቅርብ ቀን ማየው እንዲሁ ስር ብሎ ታስሮ ነው ማየው። ነገራቸውን፣ ህይወታቸው፣ ጤንነታቸው እንዲሁ ታስሮ ይቅርታ ማውደቅ እንዳለብኝ ብሎ ሲመጡ አይቻለሁ። አልመጣም ብሎ ቢጨክኑ እንኳን እግዚአብሔር የምህረት አምላክ ነውና ይሄ በውስጥሽ እንዳይኖር ከውስጥሽ እንዲጠፋ እነሱ እንዲመጡ አናታቸውን ይዤ አምጥቻለሁ በኢየሱስ ስም። ባካቲያዶ ከፓራሲያ ጠላቶችሽ መጥቶ ይንበረከካሉ። ሊበሉ ፈለጉ፣ ተያዙ። አሁን ግን ይንበረከካሉ።
አሜን።
ባዲዶ ለክራጃዲ ካታያቦሲያ ባራዲያዶ ካታ።
አሜን።
እንዴት ብዬ ልንገርሽ? አሁን ላንቺ የጊዜ ደርሶልሻል።
አሜን። በኢየሱስ ስም።
የከፍታ ጊዜ ደርሶልኛል በይ።
ከፍታ ጊዜ፣ የከፍታ ጊዜ።
የከፍታ ጊዜ ደርሶልኛል በይ።
ምን አልከኝ?
የከፍታ ጊዜ።
የከፍታ ጊዜ ደርሶልኛል። አሜን።
በጣም የሚያስደንቅ miracle ሆኗል። ማየው ይሄ ነው እንግዲህ የኛው ሳያልቀው አሁን ስደገም አይቻለሁ። በቅርብ ቀን ሌላ ምስክርነት፣ ሌላ የሚያስደንቅ ነገር እግዚአብሔር አድርጎ ነው ማገኝሽ።
አሜን። እኔ በ live እመሰክራለሁ። ምናልባት Zoom set up ካረግን ምናልባት በ Zoom ከገቡ በ Zoom እመሰክራለሁ። እንዲያዩ እፈልጋለሁ። እኔ ይህን ሁሉ በእኔ ሁኔታ የደነገጡ ቅዱሳን አሉ። አንቺ ለሰው ሰውን እየመገብሽ፣ አንቺ ቅዱሳንን ለቅዱሳን እያዘንሽ በሕይወትሽ እንዴት እንደዚህ አይነት ነገር ይሆናል ያሉ ሰዎች አሉ። ይህ ምስክርነት ለብዙ ቅዱሳን ምዕመናን እንኳን ይቀርና ለአሕዛብም እንዲደርስ ፈልጋለሁ። Amazing ነገር ነው በህይወት የሆነልኝ።
እሺ፣ እግዚአብሔር ይችላል።
አሜን።
አገለግላለሁ። Zoom ም እንግዲህ ጌታ ከረዳን እንከፍታለን፣ እንጀምራለን። በዚህ በቅርቡ ጌታ ይረዳኛል።
ይቻላል፣ ይቻላል። በኢየሱስ ክርስቶስም ይቻላል። ሃሌሉያ።
ጌታ መልካም ያደርጋል። እጅግ ደስ ብሎኛል። እጅግ ደስ ብሎኛል።
አገልግሎት ጎን እንቆማለን። አንተ ጎን እንቆማለን። በእውነት አገልግሎትን support እናደርጋለን። እኔ በበኩሌ በእውነት ከአንተ ጎን እቆማለሁ። እግዚአብሔር እንደሚሰራ እኔ በአይኔ አይቻለሁ፣ በህይወቴ አይቻለሁ፣ በዘመኔ አይቻለሁ። አንተ የእግዚአብሔር ሰው ነህ። የእግዚአብሔር ሰው ጌታ ኢየሱስ ይባርክ፣ ዘመን ይባረክ፣ ህይወት ይባረክ፣ እግዚአብሔር ያሳድግ። አንተ ትንሽ ብላቴና ነህ፣ አይቻለሁ። እውነት በዚህ እንትን ላይ ጌታ ኢየሱስ ይባርክ።
አሜን፣ አሜን።
እግዚአብሔር በእውነት በምድሪቷ ዙሪያ ሁሉ ላይ እግዚአብሔር በእውነት ያስፋ።
አሜን፣ አሜን።
ለብዙዎች ቋጠሮ ደግሞ አንተ ምክንያት በእውነት ለብዙ ብዙ ብዙ ቋጠሮ በአንተ እንደሚፈታ ጌታ በእውነት እግዚአብሔር በእውነት ይባርክ።
አሜን፣ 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 አሜን።
አውቃለሁ እንደሚፈታ።
ጌታ እግዚአብሔር
ተነጋገርኩኝ ስራ ስለሆንኩኝ ነው።
ተባረኪ፣ ተባረኪ። ችግር የለም። ጌታ እግዚአብሔር ይባርክሽ። በብዙ ተባረኪ። ስለሆነልሽ ነገር እግዚአብሔር ክብሩን ጠቅልሎ ይውሰድ። ደስ ብሎኛል። ተባረኪ።